በከተማው በመንደሩ በአካባቢው በሀገሩ ሆዴ ነይልኝ ሆዴ ነይልኝ እያለ እንጂ ሚልኝ በከተማው በመንደሩ በአካባቢው በሀገሩ ሆዴ ነይልኝ ሆዴ ነይልኝ እያለ እንጂ ሚልኝ። እንክርዳድ በብርሃን የተለቀመለት ገለባው በሊማ የተበጠረልሽ አምላክ በቀን ጀምሮ በውበት የወጠነሽ ሲያወጣ ሲያወርድ ውሎን እንዴት ነው የከሸነሽ? የጥበብ ወሰን ሆነ እንከን ያልጣለበት ላመን ለመውቀሻ ሰበብ የታጣበት ለጥፋት መጥቀሻ አምላክ በቀን ጀምሮ በውበት የወጠነሽ ሲያወጣ ሲያወርድ ውሎን እንዴት ነው የከሸነሽ? የጥበብ ወሰን ሆነ ተወኝ ወዴ ማዘኑን የሌቱንም የቀኑን ተወኝ አይኔም ብክነቱን በጎዳናው ማየቱን ልቤን ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማው አንቺን አለኝ በአገር በከተማ። በከተማው በመንደሩ በአካባቢው በሀገሩ ሆዴ ነይልኝ ሆዴ ነይልኝ እያለ እንጂ ሚልኝ በከተማው በመንደሩ በአካባቢው በሀገሩ ሆዴ ነይልኝ ሆዴ ነይልኝ እያለ እንጂ ሚልኝ። ከርታታ መንፈሴ አይቶ ተመልክቶ ጭንቀቴን ሊመለስ በጥበብ መክቶ ሊያጽናናኝ ነው መሰለኝ ሐዘኔም ገርበባል ለፍቅር ብድር ሰጠኝ ውለታን በኔ ዋለ አንቺን እያስከተለ ችግር በቃ ብሎ ፊቱን ከመለሰው የኔን ብቸኝነት ግንቡን ካፈረሰ ሊያጽናናኝ ነው መሰለኝ ሐዘኔም ገርብባል ለፍቅር ብድር ሰጠኝ ውለታን በኔ ዋለ አንቺን እያስከተለ ተወኝ ወዴ ማዘኑን የሌቱንም የቀኑን ተወኝ አይኔም ብክነቱን በጎዳናው ማየቱን ልቤን ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማው አንቺን አለኝ በአገር በከተማ። ተወኝ ወዴ ማዘኑን የሌቱንም የቀኑን ተወኝ አይኔም ብክነቱን በጎዳናው ማየቱን ልቤን ፍቅርሽ ቢሰማው ንጹሕ አመልሽ ቢስማማ።
ከተማ። ተወኝ ወዴም ማዘኑን የሌቱንም የቀኑን፣ ተወኝ አይኔም ብክነቱን በጎዳናው ማየቱን፣ ልቤም ፍቅርሽ ቢሰማ ንጹሕ አመልሽ ቢስማማ አንቺን አለኝ በአገር በከተማ።
እናመሰግናለን። ሄኖክ አለሙ በኤልኤም 1 ተወክሎ ቀደም ሲል የተጫወተልን የቴዎድሮስ ታደሰን ከተማው የተሰኘውን ሙዚቃ ነበረ። በጣም ጥሩ አድርጎ ተጫውቶታል። ኮከብ ባንዶችንም እናመሰግናለን። ዳኞች ምን ይላሉ? አስተያየት ይሰጣሉ ስለ ስራው።
ሄኖክ አለሙ እንኳን ደህና መጣ። እንዴት ነው ወይዘሩ ምናምን ለጉሮሮ እንዴት ነው? ተመችተዋል? አሪፍ ነው አይደል? በጣም ጥሩ። ዛሬ የቴዎድሮስ ታደሰን ይዘህ የመጣኸው በከተማው የሚለውን ዜማ ብዙ መድረክ ላይ ያልተሰማ ዜማ ይዘህ በመምጣት በጣም ደስተኛ ነኝ። በራሱ የቴዎድሮስ ታደሰን ዘፈን መዝፈን ትንሽ ከበድ ይላል። Even though ይሄ ማለት የዜማው እርከን ሰፊ ባይሆንም ግን ራሱ የእሱን ዜማዎች ስትጫወት እዛው እዛው ሆነው እንኳን በጣም ከባድ ቴክኒክ የሚፈልጉ ናቸውና በጣም ጥሩ ዜማ ነው የመረጥከው። እኔ ወድጀዋለሁ። Performance ህንም በጣም አድርጌ ወድጀዋለሁ። ከዚህ ቀደም የሚሰጡ አስተያየቶችን ብዙዎቹን አስተካክለሃል። ዛሬ በጣም relax አድርገህ ነው የምዘፍነው። Rhythm ከዚህ ቀደም ስትቆጥር ይታያል። ስትቆጥር አንተ ሀሳብህ ወደ ሙዚቃው ከመሆን ይልቅ rhythm ኡን ስታስብ ነገሮችን እንዴት ነው የሚገባው ድረስ እንዳገልጽ እንዳያረግ ተጠንቀቅ ምንላቸውን እንዲህ አንዳንዴ ከቅኝት መውጣት የሚለውን ነገር በጣም በብዙ ነገሮች አስተካክለሃል እና እነዚህ ነገሮች እንዳሉ ሆነው ባይሆን ብዬ የምለው ምንድን ነበረ፣ ይሄ ሞቅ ያለ ዘፈን ነው እንግዲህ አይደል? እና ሞቅ ያለ ዘፈን ስትጫወት አንተ ከኋላውም ያለው የባንዱ አስተጃጀብም በዛው ልክ ሞቅ ያለ ስለሆነ covered የመሆን ነገር እንዳይመጣ አንተ የበለጠ ድምጽህን እዚህ ጋር ሊሰማና እያንዳንዱ ቃላት ረገጥ እንዲል ይጠበቃል። ይህን ያክል በጣም dominate ተደርገሃል እያልኩ አይደለም፣ ግን ይሄ ባይሆን ጥሩ ነበረ ብዬ ለማለት ነው። ሌላ በቃ relax አድርገን የዘፈንከው በጣም ተመችቶኛል። እንግዲህ የዘፈን ምርጫም ጥሩ ነው። ስለዚህ 9800 ሰጥቻለሁ።
እሺ ሄኖክ፣ ዛሬ ደስ ያለኝ ባንዱም ኮከብ ባንድም አንተም ሞቅ ባለ አከፋፈል የከፈታችሁትና ደስ ይላል ገና ካጀማመሩ ጀምሮ። ሌላው በጣም አደንቀው ነው ነገር ይሄ በራስ ድምጽ የምትጫወተውን ነገር መቀጠል አለበት። አሁን የድምፅህን color ሁሉ እየለመድኩት መጣሁ። ቴዎድሮስ ታደሰ የለም ሙሉ በሙሉና አሁን ሄኖክ የሚለውን ነገር ነው የምንሰማው። ይሄ በጣም ይበረታታል። እንደተነሳውም ዛሬ ደግሞ rhythm በደንብ በሚያስደስት ሁኔታ የ count የምታደርገው ነገር የማይገባን ነገር ዛሬ በትከሻ ማየዋለሁ ምናምን። አሁን ወደ ዳንስ ትመጣለህ ማለት ነው። ትንሽ እንደውም ሞቅ ያለ ተባሉ ሲክስ ችክችካ ነገር አይደለ፣ ትንሽ ዞር ዞር ደግሞ እስክስታ ምናምን እያልክ ብትለው ወደፊት መቀጠሉ አይቀርም። አሁን እሱን ነው የምትለምደው። በጣም ነው ፈታ ብለህ የተጫወትከው። አሁንም የተነሳው ሜጀር የሹሚ ያነሳችው ትንሽ እንደዚህ አይነት ዘፈኖች ሲመጣ ሊያሸንፍ ሲል ድምጽ፣ ጉልበት አትጩ የምንለው ደግሞ እዚህ ጋር ይፈለጋል። የዜማው ባህሪ ጸባዩ ለስለስ ያለ ነው። አዘፋፈኑም ቴዎድሮስ ለስለስ አድርጎ ነው። ልክ ነህ። ግን ትንሽ የጉልበት ነገር ቢኖረው እንጂ በጣም ጥሩ progress ነው። እኔ በጣም ደስ ብሎኛል። እኔም 9800 ነው የምሰጠው።
ሄኖክ እንዴት ነህ? እኔም በጣም ቆንጆ ነው ነው ምለው። ቆንጆ ነው በጣም፣ የዘፈን ምርጫ ቆንጆ ነው። አቀራረቡን በጣም nice ነው። በጣም ቆንጆ ነው። በራስ ድምጽ፣ በራስ ድምጽ፣ በራስ ድምጽ እያልን ሁል ጊዜ እንግዲህ ፋና ላምሮት ከተጀመረበት ጊዜ ጀምሮ ይሄን ሀሳብ እናነሳለን እና የራስን identity build ማድረግ እንደ ሙዚቀኛ፣ እንደ ድምፃዊ በጣም አስፈላጊ ነገር ስለሆነ ነው። ስለዛ በዚህ እይታ በጣም ሄኖክ የራሱን identity ፈጥሯል ያስብላል። Performance ኡ በሙሉ የመጣህበትን መንገድ እና ሁሌም እንደዚህ ነው መቀጠል ያለብህ። እኔም ዛሬ ለውጥህን በጣም ማድነቅ ፈልጋለሁ። Especially ከ rhythm ጋር በተያያዘ ያለውን ነገር ቆጠራው ሊኖር ይችላል፣ ምን ይችላል፣ ግን Progress ኡ መደነቅ አለበት፣ ያለው ለውጥ መደነቅ አለበት እና freedom ይኖርሃል ለማዜም። አሁን rhythm ላይ rhythm እየተቆጠረ ምናምን እየተደረገ ማለት ነገር ግጥም እየታሰበ ዜማ እንደዚህ አይመጣም። So ለስሜት የሚተውን ነገር ለስሜት መተው እንደዚህ ይታያል ማለት ነው። የሚታይ ነገር ነው፣ ጥሩ ነው። So አሁንም ደግሞ ትንሽ በሰውነት በምናምን ያለውን ነገር more ከዚህ በላይ relax ወደ ማድረጉ ነገር እንድትሄድ ከ rhythm ጋር የተያያዘውን ነገር አደራ እልሃለሁኝ። ነጻነትህ በጣም ደስ ይል ነበር። በራስ መተማመንህ ይታያል። እሱም በጣም ደስ የሚል ነበረ። Phrase አደራረግህ ዛሬ ከሌላው በጣም በተለየ ያስታውቃል። ረጃጅም የዜማ ሀረጋት በደንብ በአንድ ትንፋሽ ተጀምረው ሲያልቁ ይሰማል በደንብ። ይሄ phrasing ውስጥ እንግዲህ ስለ ትንፋሽ ብቻ አይደለም፣ ስለ እያንዳንዱ የዜማ ቅንጣት ብዙ ነገር ነው የሚነግረን የ phrasing ወይም የዜማ ሀረጋትን ከሚነሱበት እስከሚጨርሱበት ድረስ ያለው አካሄድ ማለት ነው። እሱም በጣም ግሩም ነበረ። ትንሽ ቅሬታዎች የነበሩኝ ምንድን ነው፣ ከቅኝት ጋር በተያያዘ በጣም ብዙ ቦታ ጥሩ ነው፣ እንደው ቅኝት አልወጣም የሚያስብል አይነት አዝያዚያም ነው። ግን የዜማ ሀረጋቱ አንዳንድ ጊዜ በሚያልቁበት ሰዓት ትንሽ ቸልተኝነት ይመጣ ነገርና ending የዜማ ሀረጋቱ መጨረሻ መጨረሻ ላይ ስትፈርስ በደንብ የሚሰሙ ቦታዎች ነበሩ። እሱ ባይሆን ጥሩ ነው። የመጀመሪያው ዜማ ላይ በጣም ቆንጆ ነው፣ ተስማምቶሃል። ከባንዱም ባንዱንም አንተ በልጠኸው ከፊት ለፊት ትሰማ ነበር። ሁለተኛው ሶስተኛው የዜማ ክፍሎች ሲመጡ ግን አንተ በጣም እየተዋጥክ ነበረ። እንደውም ወደ ላይ የሚሄዱ ዜማ ክፍሎች ስለሆኑ በደንብ energy ሰጥተህ ጉልበትህን ከፍ አድርገህ ከ groove ከ music groove በልጠህ ከፊት ለፊት መምጣት አለ መዘጋ በደንብ ተውጠሃል ነገር እና እሱ ትንሽ ቅሬታ ቅር ያስብላል። Mic አጠቃቀምህም ትንሽ ችግር ነበር። አሁን ወደ ላይ በሚሄዱበት ሰዓት distorted የሆነ ነገር ነው በእኛ በኩል ስንሰማ የነበረው። So በጣም conscious መሆን ያስፈልጋል፣ especially ከ mic ጋር በተያያዘ እና ሁለተኛው ሶስተኛው ዜማ በጣም ወደ ላይ ይሄዳል አይደል? የዛን ሰዓት ትንሽ ራቅ እያረከው ቢሆን ኖሮ ኩልል ያለ ድምጽ፣ clear የሆነ ድምጽ እንሰማ ነበር ነው። ይበቃል። 9800።
ዳኞቻችንን እናመሰግናለን። ተመልካቾቻችን ቆይታችን ይቀጥላል። እንግዲህ የመጀመሪያውን ስራ ሄኖክ አለሙ አቅርቦልናል። በሁለተኛ ዙር ስናገኘው ሄኖክን እናንተ ተመልካቾቻችን ከመረጣችኋቸው 10 ሙዚቃዎች መካከል በስድስቱ ነው ተወዳዳሪዎቻችን ዛሬ ውድድር የሚያደርጉት። ስለዚህ በአንዱ ሙዚቃ እናገኘዋለን። የትኛውን ሙዚቃ መርጦ ይሆን ሄኖክና ጓደኞቹ? እሱን የምንመለከት ይሆናል። 8222 ግን የእናንተ ነው። ድምጽ መስጠት ትችላላችሁ። ለወደዳችሁት ሰው ያልተገደበ የድምጽ ነጻነት አላችሁ። እናንተ ተመልካቾችም silent አድርጉ ነው የተባላችሁት እንጂ ድምጽ መስጠት ትችላላችሁ። እንቀጥላለን ተመልካቾቻችን። ፋና ላምሮት ምዕራፍ 17 ላይ ይገኛል። ከመልእክቶች በኋላ ተመልሰን ስንመጣ ደግሞ ሌሎች ቀሪ ተወዳዳሪዎች ስራዎቻቸውን ያቀርባሉ። አብራችሁን ቆዩ።